إذا عرفت ካወቅ أن هذا الذي يسميه المشركون في زماننا በእኛ ዘመን ያሉ የሆኑ ሙሽሪኮች ከቢሩ الاعتقاد ትልቅ እምነት ብለው እያሉ እየጠሩ ያሉት هو الشرك الذي نزل فيه القرآن ቁርአን የወረደበትን ሽርክ መሆኑን ካወቅ وقاتل رسول الله صلى الله عليه وسلم የአላህ መልክተኛ عليه الصلاة والسلام የተጋደሉበትን الناس عليه ሰዎችን በሱ ላይ የተጋደሉበትን ጉዳይ ሽርክን ከቢሩ الاعتقاد እያሉ እያቆላመጡ መሆናቸውን ካወቅ فاعلم እወቅ ይላል። أن شرك الأولين የመጀመሪያዎቹ የነ አቡ ጀህል ሽርክ أخف من شرك أهل زماننا بأمرين እኛ ዘመን ላይ ካሉ ሙሽሪኮች በሁለት ነገር የቀለለ መሆኑን እወቅ ይላል። እንግዲህ ተመልከቱ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። የሚገባ የሚመስለው ምንድን ነው? እነዚህ ያው ራሳቸውን ወደ እስልምና ጠጋ ስለሚያደርጉ ላኢላሃ ኢለላህ ሙሐመዱ ረሱሉላህ እያሉ ለመላሳቸው ስለሚሉ የተሻሉ ይሆናሉ ተብሎ ነበር የሚታሰበው። ነገር ግን እያሉ ያሉ ሼኹ የመጀመሪያዎቹ ሙሽሪኮች ሽርካቸው አኸፍ ነው፣ የቀለለ ነው ነው የሚሉት። ከማ ሚን ሽርክ አህሊ ዘማኒና በእኛ ዘመን ካሉት ሰዎች ከነሱ ሽርክ፣ ይህም በሁለት ጉዳይ ነው ነው የሚሉት። አሐዲሂማ አንደኛው አነ አልአወሊን ላ ዩሽሪኩን ወላ የድዑነ አልመላኢከተ ወልአውልያአ ወልአውታን መዐ አላህ ኢላ ፊ ረኻ። የመጀመሪያዎቹን በምናይበት ጊዜ ላ ዩሽሪኩን ሽርክ አይፈጽሙም፣ ወላ የድዑነ አልመላኢካ መላኢኮችን አይለምኑም፣ ወልአውልያ አውልያዎችን፣ ወልአውታን ከአላህ ውጪ የሚመለኩትን መዐ አላህ ከአላህ ጋር እኮ አይጣሩም አያጋሩም ኢላ ፊ ረኻ በድሎት ጊዜ እንጂ። ሽርካቸው ምን ጊዜ ነበረ? ጊዜ አለው። ፊ ረኻ ነው፣ ድሎት ውስጥ ሲሆኑ ሲደላቸው ነው፣ ችግር በሌለ ጊዜ እዛ ጋ ነው ሽርክ የሚፈጽሙት የድሮዎቹ። ወአመ ሽደ ጭንቅ ውስጥ ሲገቡ ግን መከራ ውስጥ ሲገቡ ግን ፈዩኽሊሱነ ሊላሂ ዱዓ ልመና ለአላህ ጥርት ያደርጋሉ። ከማ ቃለ ዐዘ ወጀል አላህ እንዳለው ወኢዛ መሰኩም ዱሩ ፊል ባሕር ባሕር ውስጥ ጉዳት ሲነካችሁ ይላል ሙሽሪኮቹን እያናገራቸው ضለ መን ተድዑን የምትለምኑት እኮ ይጠፋል፣ የምትለምኑት ይጠፋል ኢላ እያህ እሱ አላህ እንጂ ሌላ የምትለምኑት ይጠፋባችኋል፣ አላህን ብቻ ነው የምትለምኑት ይላል። ፈለማ ነጃኩም ነጃ በወጣችሁ ጊዜ ባተረፋችሁ ጊዜ ኢለል በሪ ወደ የብሱ አዕረድቱም ጀርባ ትሰጣላችሁ። ወካነ አልኢንሳኑ ከፉራ የሰው ልጅ ሲባል የሆነ ነው፣ ከፉራ ከሃዲ የሆነ ነው ይላል አላህ። ከችግሩ ከመከራው ካወጣችሁ በኋላ ደግሞ መለሳችሁ ወዴት? ወደ ሽርካችሁ ነው ትጥፍ የምትሉት እያለ ይወቅሳቸዋል። እንግዲህ በጭንቅ ጊዜ አላህን ብቻ አጥርተው መለመናቸውን አላሁ ስብሓነሁ ወተዓላ እየነገረን ነው ያለው። ለዚህ ነው በዚህ ምክንያት ያው ሼኹ ምን ያሉት አነ ሽርከ አልአወሊን የመጀመሪያዎቹ ሽርክ አኸፉ ሽርከን ሚን ሃኡላኢ አልሙሽሪኪን አለዚነ ፊ ዘማኒና በእኛ ዘመን ካሉት ሙሽሪኮች ዘመናቸው የቀለለ ነው ያልኩት በዚህ ነው እያሉ። ሌላ የቁርአን አንቀጽ አለ። አላሁ ስብሓነሁ ወተዓላ ምንድን ነው የሚለው በዚህ የቁርአን አንቀጽ ውስጥ? ቁል አረአይተኩም ኢን አታኩም ዐዛቡላህ ቁል አረአይተኩም ንገሩኝ እስቲ በላቸው ይላል። ኢን አታኩም ዐዛቡላህ የአላህ ቅጣት ወደ እናንተ ቢመጣ አው አተትኩም ሰዓ ወይም ሰዓቲቱ ወደ እናንተ ብትመጣ አገይረ ላሂ ተድዑን ከአላህ ውጭ ያለን ነው የምትጣሩት የምትለምኑት إن كنتم صادقين እውነተኞች ከሆናችሁ ከአላህ ውጭ ትጣራላችሁ እንዴ? እናንተ ተለምዷችሁ ከዚህ በፊትስ ጭንቅ ውስጥ ስትገቡ አላህን ብቻ አይደለም እንዴ የምትጣሩት ይላቸዋል። ሙሽሪኮቹ ማለት ነው የድሮቹ። ከዛ ቀጥሎ ምን ይላል? በል ኢያሁ ተድዑን እንዲያውም እሱን ብቻ ነው የምትጣሩት። ፈየክሽፉ ማ ተድዑነ ኢለይህ ወደሱ እየጠራችሁ ያለውን ጉዳይ አላህ ያነሳላችኋል፣ መከራውን ጭንቁን። ማ ተድዑነ ኢለይህ ኢንሻ ከፈለገ ወተንሰውነ ማ ቱሽሪኩን ወተንሰውነ ትረሳላችሁ፣ ማ ቱሽሪኩን ሽርክ የምታደርጉበትን ነገር ትረሱታላችሁ ችግሩ ስትገቡ። ልክ ከችግሩ ስትላቀቁ ወደ ተድላው ስትገቡ ነው ሽርካችሁን የምታጧጡፉት ይላቸዋል። ቁል አራአይተኩም ኢን አታኩም ዐዛቡላህ ንገሩኝ እስቲ በላቸው የአላህ ቅጣት ወደ እናንተ ቢመጣ አው አተትኩም ሰዓ ሰዓ ማለት ቅያማ ነው። ወይም ሰዓቲቱ ወደ እናንተ ብትመጣ አገይረ ላሂ ተድዑነ ኢን ኩንቱም ሳዲቂን እውነተኛ ከሆናችሁ እስቲ ንገሩኝ ከአላህ ውጪ ነው የምትጣሩት? በል ኢያሁ ተድዑን ኧረ እሱን ብቻ ነው የምትጣሩት እኔ ያውቃለሁ ይላል አላህ። እሱን አላህን ብቻ ነው የምትለምኑት። ፈየክሽፉ ማ ተድዑነ ኢለይህ ወደ እሱ እየለመናችሁት ያለውን ጉዳይ አላህ ያነሳዋል ይገልጥላችኋል ኢንሻአ ከፈለገ። ከዛስ ወተንሰውነ ማ ቱሽሪኩን በዛ ሰዓት ወተንሰውነ ትረሳላችሁ ማ ቱሽሪኩን የምታጋሩበትን ነገር ትረሳላችሁ። ያ ሽርክ ምናምን ምናምን የችግር ጊዜ ትዝ አይላችሁም። የችግር ጊዜ እኔ ብቻ ነኝ ትዝ እምላችሁ። ታዲያ ልክ የችግር ጊዜ እንዳስታወሳችሁ ሌላ ጊዜ ለምን አታስታውሱኝም? ይህንን ብሎ ይወቅሳቸዋል የመካ ሙሽሪኮች። ወቀውሊሂ ተዓላ አሁንም አላህ ማለቱ ነው ወኢዛ መሰል ኢንሳነ ዱሩን ደዓ ረበሁ ሙኒበን ኢለይህ። ወኢዛ መሰል ኢንሳነ የሰው ልጅ በነካው ጊዜ ዱሩን ጉዳት ደዓ ረበሁ ጌታውን ይጣራል ሙኒበን ኢለይህ ወደ እሱ የተመለሰ ሲሆን። ይሄ እንግዲህ በአሁን ዘመን አንዳንድ ሙወሒዶች ላይ ራሱ እኛም ላይ የሚከሰት ነገር ነው። ተሳንፈን ገፍላ ውስጥ ምን ውስጥ ገብተን እንቆይና የሆነ በሽታ ጨምደድ ሲያደርግ የዛ ጊዜ ሰላተል ጀማዓ አሁን ነው ትዝ የሚለና ሰላተል ጀማዓ በቃ እንደው አሁን ሰላተል ጀማዓ መሄድም አገደኝ፣ እንደዚህ ሆንኩኝ እንደዚህ ሆንኩኝ ይባላል። ኢዛ መሰል ኢንሳነ ዱሩን ደዓ ረበሁ ሙኒበን ኢለይህ ጉዳት ሲነካው ወደ እሱ የተመለሰ ሲሆን ይጣራል ነው። ኢላ ቀውሊሂ መጨረሻ ምን እስካለ ድረስ ይሄ እንግዲህ ዋና የወረደው ያው እኛንም የተሳነፍነውን ሙስሊሞች ይከታል ለማለት ነው እንጂ ሙሽሪኮችን አዋኢሎችን ሙሽሪኮች በተመለከተ ነው የቁርአን ያው ምን ይላል ሄድ ብሎ ቁል ተመተዕ ቢኩፍሪከ ቀሊላ በለው እንዲህ ያለውን ተመተዕ ተጣቀም ቢኩፍሪከ በክህደት ቀሊለን ጥቂትን ኢነከ ሚን አስሓቢ ናር አንተ ከእሳት ሰዎች ነህ በለው ይላል። ይህ ፊ ሱረት ዙመር የለም። ወቀውሊሂ ተዓላ አሁንም አላህ ማለቱ ነው ወኢዛ ገሺየሁም መውጁን ወኢዛ ገሺየሁም ባከናነባቸው ጊዜ መውጁን ማዕበል ከظለሊ ልክ እንደ ተራራ የሆነ እንደ ተራራዎች ያለ ማለት ነው። ከልጂባል አለቲ ቱظሉ መን ተሕተሃ ከስር በኩል ያለውን እንደ ጥላ ሆነው የሚሸፍኑ የሆኑ ተራራዎች ልክ እንደዛ ተራራ ተራራ የሚያህል እንግዲህ መውጅ መጥቶ ማዕበል መጥቶ ሊሸፍናቸው ሲቀርብ ደዓው ላህ ሙኽሊሲነ ለሁ ዲን ደዓው ላህ አላህን ይለምናሉ ሙኽሊሲነ ለሁ ዲን ለሱ ስራን ጥርት ያደረጉ እያንዳንዷን ነገር ማለት ነው ልመናቸውን ለአላህ በጣም በኢኽላስ ጥርት ያደረጉ ሲሆኑ ይለምናሉ። ከዛስ ፈለማ ነጃሁም ኢለል በሪ ፈሚንሁም ሙቅተሲድ አማ የጅሐዱ ቢአያቲና ኢላ ኩሉ ኸታሪን ከፉር እያለ ይቀጥላል። አሁን እነዚህ አያዎችን ማምጣት የፈለጉ ሼኹ ለምንድን ነው? እነዚህ አያዎች በአጠቃላይ የድሮዎቹ ሙሽሪኮች ቁርአኑ እየወረደ በነበረበት ጊዜ የነበሩት ሙሽሪኮች በችግር ጊዜ አላህን ነጥለው ነበረ የሚጣሩት። በችግር ጊዜ ካኑ ዩኽሊሱን ጥርት ያደርጉ ነበር። ከዛ ይሄንን ካሉ በኋላ ሼኹ ምንድን ነው ያሉት? ፈመን ፈሂመ ሃዚሂ ልመስአለተ አለቲ ወደሐሃ አላሁ ፊ ኪታቢሂ፣ አላህ በቁርአን ውስጥ በጣም የገለጻትን ይችን መስአላ በደንብ የተገነዘበ ሰው ወሂየ እሷም ይደግሟት ነው አነ ልሙሽሪኪን አለዚነ ቃተለሁም ረሱሉላህ ሰለላሁ ዐለይሂ ወሰለም የድዑነ አላህ፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም የተጋደሏቸው የሆኑ ካፊሮች አላህን ስብሓነሁ ወተዓላ ይለምኑ ነበረ። ወየድዑነ ገይረሁ ፊረኻ፣ አላህ እንደሚለምኑት ከአላህ ውጭ ያለንም እንደዚሁ ይለምኑ ነበረ። ፊረኻ በድሎት ጊዜ፣ ወአማ ፊ ደራ ጉዳት ላይ ግን፣ ወሽዳ በመከራ ጊዜ ግን ፈላ የድዑነ ኢላ ላህ ወሕደሁ ላ ሸሪከ ለህ፣ አላህን በብቸኝነት ነጥለው ለሱ ምንም አይነትን ሸሪክ ሳያደርጉ አላህን በብቸኝነት እንደሚገዙ እንደሚለምኑ፣ ወየንሰውነ ሳዳቲሂም የእነሱን አለቃዎቻቸውን የከሌ ሰይድ የከሌ ሰይድ የሚለውን ሁላ ትቶ ሙሽሪክ ሁሉ ጥርት አድርገው አላህን ስብሓነሁ ወተዓላ እንደሚያመልኩ ይህንን ነው ቁርአኑ የሚናገረው። የድሮዎቹ አዋኢሎቹ ሙሽሪኮች። ይህንን ታዲያ ቁርአኑ ባለው መሰረት የተገነዘበ ሰው ተበየነ ለሁ ልፈርቁ በይነ ሽርክ አህሊ ዘማኒና ወሽርክ ልአወሊን፣ በእኛ ዘመን ሙሽሪኮችና በመጀመሪያዎቹ ሙሽሪኮች በሁለቱ ሙሽሪኮች ሽርክ፣ የሁለቱ ሙሽሪኮች ሽርክ፣ የመጀመሪያዎቹ ሙሽሪኮች ሽርክና የአሁኖቹ ሙሽሪኮች ሽርክ መካከል ያለው ልዩነት ይገለጽለታል። ወላኪን ነገር ግን ይላሉ ሼኽ መሐመድ አንዳንዴ ቆጣ ይላሉ አይደል? የተውሂድ ሰው ባህሪ ነው ሊማቱ ነው። አይነ መን የፍሀሙ ቀልቡሁ፣ ከነሱ ውስጥ ይህን ቀልቡ የሚገነዘብ የት ነው ያለው ይላሉ። ድፍን አይደሉም እንዴ ሰዎቹ እያሉ እኮ። አይነ መን የፍሀሙ ቀልቡሁ ሀዚሂ ልመስአላ፣ ይህንን ቁርአኑ ላይ ያለውን እውነታ ቀልቡ የሚገነዘብ የት ነው ያለው? ፈህመን ራሲኸን ጠለቅ ያለ ግንዛቤ ይህንን ቁርአኑ ላይ ያለውን እውነታ ይህንን ጉዳይ ይህን መስአላ የሚገነዘብ የት ነው ያለው? ወላሁ ልሙስተዓን፣ አላህ ነው መታገዣችን ይላሉ። እንግዲህ ተመልከቱ፣ የመጀመሪያው ጉዳይ ምንድን ነው ማለት ነው? የአሁኖቹ ሙሽሪኮችና የመጀመሪያዎቹ ሙሽሪኮች የሚለያዩበት፣ እንደውም የመጀመሪያዎቹ ሙሽሪኮች ይሻላሉ ተብለው የሚባሉበት ሁኔታ አንዱ ሽርክ በሚፈጽሙበት ጊዜ የመጀመሪያዎቹ ሙሽሪኮች በድሎ ሰዓት ነው ሽርክ የሚፈጽሙት። ችግርና መከራ ሲደርስ ከችግርና ከመከራ አላህ እንጂ ማንም እንደማይገላግል ያውቃሉ፣ ልባቸው ያምናል። ስለዚህ በጣም ያጠራሉ። ያሁኑስ በተቃራኒ ነው። አሁን እኮ ይሄ ወደ እስልምና ራሱን የሚያስጠጋጋው ሙሽሪክ የሆነ አደጋ ቢመጣ ጀላኒ ፉላን እከሌ ሰይዴ እንደዚህ ነው የሚሉት። አንድ ነገር በደረሰባቸው ቁጥር ያለባቸው ውስጥ ያለው ሽርኩ ነው እንጂ ቷ ብሎ የሚወጣው አላህን የሚጣሩበት ሁኔታ የለም። ለዛ ነው መኪና ሙሉ ይህን ቀብር ዚያራ ሲሄዱ መኪናው ዳለጥ ቢለው ሁሉም ሰይድ እንትና እያለ ነው ወደ አኺራ የሚሄደው እንጂ አንዱም አላህ ብሎ የሚሄድ የለም። ስለዚህ ይሄ እንግዲህ ምን ይገልጽልናል ማለት ነው?
የመጀመሪያዎቹ ሙሽሪኮችና የአሁኖቹ ሙሽሪኮች ያላቸውን ርቀት። የመጀመሪያዎቹ ሙሽሪኮች በችግር ጊዜ አላህ እንጂ ማንም እንደማይደርስላቸው ያውቃሉ። በችግር ጊዜ አላህን ያጠራሉ። የአሁኖቹ ሙሽሪኮች ደግሞ ጭራሽ ሁል ጊዜ ነው ሽርካቸው። ጭራሽ በችግር ጊዜ ይብስባቸዋል። ጭራሽ በሽርክ በችግር ጊዜ ወደ ሽርኩ ጥልቅ ብለው ነው የሚገቡት። አላህን ይረሱታል እንደውም ጭራሽ። አልአምሩ ثاني ሁለተኛው ጉዳይ አነ አልአወሊን የመጀመሪያዎቹ የድዑነ መዐ አላህ ኡናሰን ሙቀረቢነ ዐንደ አላህ የድዑነ ይገዛሉ ይጣራሉ መዐ አላህ ከአላህ ጋር ኡናሰን ሰዎችን ሙቀረቢነ ዐንደ አላህ ከአላህ ዘንድ ሙቀረብ የሆኑ አላህ ስብሓነሁ ወተዓላ ክብር የሰጣቸው ያቀረባቸው ኢማ አንቢያ የሚያመልኩት ወይ ነቢያትን ነው፣ ወይ ኢማ አውሊያ ወይ ወልዮችን ነው፣ ወይ ኢማ መላኢካ ወይ መላኢኮችን ነው። አው የድዑነ አሽጃራን ወአሕጃራ ወይ ደግሞ ዛፎችንና ድንጋዮችንም ይሄንንም ሊጠሩ ይችላሉ። ሙጢዐተን ሊላሂ ለይሰት ዓሲያ ሙጢዐተን ሊላህ ለአላህ ታዛዥ የሆኑ ፍጥረታትን ድንጋዩም እኮ አመለኩት እንጂ አላህን አላመፀም ነበር እሱ። ሙጢዐተን ሊላሂ ገይረ ለይሰት ዓሲያ አላህን ታዛዥ የሆኑ ፍጥረታትን ነቢዩም ብትለው አላህን ታዞ ነው ያለፉ። ሳሊሖችም ያመለኳቸው አላህን ታዘው ነው ያለፉት። ዛፉና እንጨቱ ብትለው ምን አደረገ እሱ? አላህን ታዛዥ የሆነ ፍጥረት ነው እሱ። አሁን መጡና ወአህሉ ዘማኒና የእኛ ዘመኖቹ ግን የድዑነ መዐ አላሂ ኡናሰን አንዳንዶቹን የድዑነ መዐ አላሂ ከአላህ ጋር ያመልካሉ ይጣራሉ ኡናሰን ሰዎችን ሚን አፍሰቂ ናስ ከሰው ሁላ በጣም ፋሲቅ የተባለ ሁላ ነው የሚያመልኩት ይላል። አሁን እንግዲህ ከዚህ በፊት አንዱን ነግሬያችኋለሁ። ዓለሙ ሁሉ እሱን በሷሊህነት የሚያውቀው ዑለማዎቹ ግን የሚያውቁት ሙናፊቅ ሆኖ ነው። ለመጥፎ እስልምናና ሙስሊሞችን ሲያጠቃ ለነበረ መንግስት ሰላይ የነበረ ነው። በደዊ የሚባል አታውቁም? ስንቱ ነው በደዊ በደዊ እያለ እዚህ ቀን የሚቆጥረው ቡና የሚያፈላው ማለት ነው። እሱ ግን ሌላ ጣቢያ ነው ያለው ሰውዬው። ልክ እንደዚህ ምን አፍሰቂ ናስ የሆኑ ሰዎችን ሁሉ ያመልካሉ። ወለዚ የድዑነሁም ወለዚነ የድዑነሁም እነሱ የሚለምኗቸው አካላት ሁሙ ለዚነ የሕኩነ ዐንሁም ልፉጁር ሁሙ ለዚን እነዛ እኮ ናቸው የሕኩነ ዐንሁም ከነሱ ሰዎች እንዲህ እኮ ያደርግ ነበር እያሉ የሚያወሩባቸው የሆኑ ማለት ነው። ሕካያ የሚደረግላቸው የሆኑ የሚወራባቸው የሆኑ ምንን አልፉጁር ፉጁር የሚወራባቸው ሚነ ዚና በዝሙት የሚታወቁ ወሰሪቃ በስርቆት የሚታወቁ ወተርክ ሶላ ሶላትን በመተው የሚታወቁ ወገይር ዛሊክ ከዚህም ውጪ ብዙ ብዙ ጥፋቶች ግማሾቹ በጥንቆላ የሚታወቁ እንዲህ እንዲህ ያሉትን ሁሉ ነው ሰብስበው ምን እያሉ እያመለኩ ያሉት ነው፣ ወልይ እያሉ እያመለኩ ያሉት ማለት ነው። ዞሮ ዞሮ እኮ ሁለቱም ሽርክ ነው። ያም የመጀመሪያዎቹም ሙሽሪኮች ናቸው፣ እነዚህም ሙሽሪኮች ናቸው። የእነዚህ አይብስም ብሎ ለማለት ነው እንጂ እያለም ያለው ያንን ነው እንጂ የመጀመሪያዎቹ ደህና ሰርቷል እያለ አይደለም። ለዛ ነው ምን ያለው ወለዚ ያዕተቂዱ ፊ ሷሊሒ በደህና በጥሩ ኢዕቲቃድ የሚያደርግ እኮ አው ለዚ ላ ያዕሲ ወይም በማያምጽ ላይ ሚስለ አልኸሸቢ ወልሐጀር እንደ እንጨትና እንደ ዛፍ ባለው ላይ የሚያምነው አያምፁም አይደለ? መቼም ሰላህ ባይኖራቸውም ድንጋዩና ዛፉ እኮ ጥሩ ናቸው ባንልም ህይወት ኖሯቸው የሆነ ጥሩነትን ባይሰሩም ዛፎቹና ድንጋዮቹ እስያን ግን አይሰሩም፣ አያምፁም። ስለዚህ ሷሊሖችን የሚያመልከው ወይም የማያምፀውን ድንጋይና ዛፍ የሚያመልከው አህወኑ የቀለለ ነው። ሚመን ያዕተቂዱ ፊመን ዩሻሃዱ ፊስቁሁ ወፈሳዱሁ፣ የእሱ ፊስቁና ከአላህ መንገድ መውጣቱና ፈሳዱ በግልጽ የሚታወቅን ከማምለክ ያ ነው የሚሻለው መቼም ይላል። ሚመን ዩሻሃዱ ፊስቁሁ የእሱ ፊስቁ ከሚታይ የሆነ ወፈሳዱሁ ፈሳዱ የሚታወቅ የሆነ ወየሽሀዱ ቢሂ ሰውየውም በፊስቁና በፈሳዱ የሚመሰክርበት የሆነን እሱም ይሄንን ትሰራለህ ተብሎ የሚባል አዎ ምን ብሎ የሚለውን አይነት ሰው ከማምለክ መቼም ያኛው ነው አህወኑ። ይሄንን ያል። ስለዚህ የመጀመሪያዎቹ ሙሽሪኮች አሁን ካሉት ሙሽሪኮች በሁለት ጉዳይ የተሻሉ ይሆናሉ። ምንም ሽርክ ሽርክ ቢሆንም አለ ምንም ሽርክ ሽርክ ቢሆንም ከአላህ ዘንድ አንተ ቀለል ያልክ ነህ ተብሎ የሚታይለት ነገር የለም። ሁሉም ዘላለም እሳት ነው የሚገባው። ነገር ግን ሲታይ እንደው እርስ በራስ ስናነጻጽረው የእነዚህኛዎቹ ባሰ የሚያስብል የእነዚህኛዎቹ ባሰ የሚያስብል እሱም ባሰ ያስባለው ምንድነው? የመጀመሪያዎቹ ሙሽሪኮች በችግር ጊዜ የሚያመልኩት አላህን ብቻ መሆኑና እንደው ሲደላቸውና ደህናው ነገር ሲበዛ ሰላሙ፣ ደስታው፣ ጥጋቡ ሲበዛ የዛ ጊዜ ነው ሽርኩን የሚጀምሩ የነበሩት። ይሄ ቁርአን ላይ በተደጋጋሚ የተገለጸ ነው። የቁርአን አያዎቹን አምጥተዋቸዋል፣ ሼኹ አንስተናቸዋል። በዚህ በሽርክ ውስጥ የሚገኙት የምን ጊዜ ነው? የድሎት ጊዜ ነው። ችግር ሲደርስባቸውማ አደጋማ ሲመጣ ሁሉን ነገር ትተው አንድ የፈጠራቸውን ጌታ በተመላኪነትም እሱን ብቻ መነጠል ይጀምራሉ። ይሄ በተደጋጋሚ የቁርአን አያዎቹ ላይ ያየነው ነው። ለዛ ነው ሁሰይን የሚባለውን የዕምራን ብን ሁሰይን አባት ከም ኢላህን ተዕቡድ፣ ስንት አምላክ ነው የምታመልከው አሉት። አምላክ ስንት ጌታ አለ ሳይሆን ጥያቄ አምላክ የሚያመልከው ነው። እንግዲህ እነሱ የሚያመልኩት ብዙ ስለሆነ ሰባት አላቸው። ስድስቱ መሬት ላይ ነው ያሉት፣ አንዱ ሰማይ ላይ ነው ያለው አላቸው። ለነብዩ ሰለላሁ ዐለይሂ ወሰለም ነው ይሄንን መልስ የሚሰጠው። ፈመን الذي تعد لرغبتك ورهبتك፣ የሆነ ችግር መጥቶ የምትከጅለው ከዚህ ነገር ይሰጠኛል ብለህ የምትከጅለው ወይም ለፍራቻ ጊዜ ይገላግለኛል ብለህ የምትለው ማንን ነው ብሎ ሲሉት አለዚ ፊ ሰማ ነው ያለው። ሰማይ ላይ ያለው አላህን ማለቱ ነው። ይህንን ነው የሚሉት የድሮዎቹ ሙሽሪኮች ማለት። ቁርአን ላይ እንግዲህ ተደጋጋሚ የተጠቀሰውን አይታችኋል። ግን በጭንቅ ጊዜ ነው አላህን ስብሓነሁ ወተዓላ የሚነጥሉት። በድሎቱ ጊዜ ሽርክ ይሰራሉ። በድሎቱ ጊዜ ነው ማለት ነው ሽርክ የሚባለውን ነገር የሚፈጽሙት። ያው ሽርክ እንኳን አይደለም በድሎ ሰዓት እየጠበቅክ ሰርተው ይቅርና ለአንዲት ደቂቃ ብትሰራው እንዳለ የሰራኸውን ኸይር ስራ ከዚህ በፊት የነበረው እንዳለ አሽመድምዶ ነው የሚጥለው፣ ባዶ ነው የሚያደርገው። መጥፎ ነገር ነው። በዚህ የተነሳ ምን ተብለዋል? አይ እናንተ በቃ ይታይላችኋል፣ በችግር ጊዜ አላህን በብቸኝነት ስለምትጣሩ አልተባሉም፣ ያው ሙሽሪክ ተብለዋል። የኛ ዘመኖቹ ከነሱ የባሱት ኢዛ ረኪቡ ፊል ባሕሪ ዛሬ ላይ በባህር ቢሄዱ ወተላጠመት ዐለይሂም አልአምዋጅ ልክ እንደ መካ ሙሽሪኮች መውጅ ቢገጥማቸው ማዕበል ቢገጥማቸው ለሀጁ ቢመን የድዑነሁ ሚን ዱኒላህ ከአላህ ውጪ የሚያመልኳቸውን ነው የሚጣሩት። ያ ዓይደሩስ፣ ያ በደዊ፣ ያ ዓብድልቃድር፣ ያ ሁሴን፣ ያ ፉላን ይህንን ነው የሚሉት ነው ኪታቡ። ስለዚህ ፈርቅ አለው ወይስ የለውም ሲባል በጣም ትልቅ ፈርቅ ነው እንጂ ፈርቁን በዒድ ትልቅ የሆነ ልዩነት ነው ያለው። ሌላው ሁለተኛው የመጀመሪያዎቹ ሙሽሪኮችና የአሁኖቹ የተለያዩበት የአሁኖቹ ሙሽሪኮች እኮ ይላል ሚን አፍሰቂ ናስ ሁላ ያመለኩታል። ሚን አፍሰቂ ናስ ከሰው ሁላ በጣም መጥፎ መጥፎ የሚባልን ሁሉ ጭራሽ ወደ አላህ ያቃርበኛል ብለው ቀብሩ ላይ ዶሪሕ ሰርተው የሚያመልኩት አለ። ኢብኑ ዓረቢን የመሰለ ሻም ላይ ቁባ ሰርተው ያመልኩታል ይላሉ። ይህን ኢብኑ ዓረቢ ዑለማዎቹ መገደል አለበት ብለው ሁክም የሰጡበት በጣም ቆሻሻ ሰው ነው። የሚናገረው ሁሉ ኩፍር የሆነ ሰው ነው። ይህ አሁን ይመለካል ኢብኑ ዓረቢ። እንደዚሁ በሱ ስም ተመሳሳይ የሆነ አንድ የማሊኪ ሼኽ አለ። እሱ ትልቅ ዓሊም ነው። ኢብኑል ዓረቢ ይባላል። እሱ ኢብኑል ዓረቢ፣ ይሄ ኢብኑ ዓረቢ ይባላል። አሊፍና ላም ነው የሚለያቸው ስማቸው። ዞሮ ዞሮ በዚህ አይነት የድሮዎቹና የአሁኖቹ ሙሽሪኮች ይለያያሉ። አሁን ድንበር ኃላፊ የሆኑ ሱፍያዎች ጋር ሲካሄድ አንዳንዴ ከራማ ብለው የሚጠቅሱት ነገር ከአላህ መንገድ የሚያወጣ ነገር ነው። እከሌ ከራማ አለው ተብሎ የሚባለው ምን አይነት ሲሆን ነው ሰውየው? ለምሳሌ ከአንዳንዶቹ እንደሰማ ነው እኔ አላህ ነኝ የሚሉ አሉ። እኔ አላህ ነኝ፣ አላህና እኔ እኩል ነን እስከዚህ ማለት ነው። ሰላት የማይሰግዱ አሉ። ሰላት ጭራሽ ሰግዶ የማያውቅ። አንዳንዱ ራሱ ሼክ መሐመድ አማን ጃሚ እንደተናገሩት ከሳቸው አንድ ሼክ እንደተናገረው እዚህ ከዚህ ሄደው ነው እሳቸው ሳዑዲ ላይ ብዙ ዕልም የተማሩት። እዚህም መጀመሪያ የተማሩት ዕልም ነበር። የሐረር ሰው ናቸው። እሳቸው ሲናገሩ በእኛ ጊዜ አንድ ሼክ ነበር ይላሉ። እኔ ልጅ ስለነበርኩ ብዙ ወደ መስጂድ የምገባበትም ያው መስጊድ ውስጥ ስላደርኩ ነው እንጂ የምገባበትም ጊዜ አይደለም። በጣም ትንሽ ነኝ። ሰው ሁሉ ወደ መስጊድ ሲገባ እንግዲህ እኚህ ሙሐመድ አማን ጃሚ የሚባሉት በጣም ትልቅ ዓሊም ከመሆናቸው ሳዑዲ ላይ የጃሚዓው የዩኒቨርሲቲው የዓቂዳ ክፍል ኃላፊ አድርገው ሹሟቸዋል። ሼክ ኢብኑ ባዝ ማለት ነው። በእነ ሼክ ኢብኑ ባዝ ዘመን የድሮ ታሪካቸውን ሲናገሩ አንድ ሱፊ የሆነ ሼክ ነበር ይላሉ። ልጅ ነኝ፣ ሰው ሁሉ ወደ ሶላት ሲሄድ ያው እኔ እሱን የማየት እድሉ አለኝ ይላሉ። ያው እዛው ቀራለሁ። ሰው ሁሉ ወደ ሶላት ሲገባ እሱ አይገባም፣ ብቻውን ይቀመጣል። ሰው ወደ ሶላት ገብቶ ከዛ ይቆይና ሰዎች ሰግደው ምናምን ሲመጡ ገና የእሱ ሩህ አልመጣም ይባላል። ልክ ሰውየው ከቆይታ በኋላ እነሱ ሰግደው ምናምን ከተመለሱ በኋላ እንደ ርቲዓሽ አድርገው እንዲህ እንደማንቀጥቀጥ ምናምን የሚል ነገር፣ ያው ልክ ይሄ ጂን ያለበት ሰው ጋር አውሊያ ምናምን የሚሉ ሰዎች አሉ አይደለም እንዴ? ከአያቴ ወርሼ ነው ከአባቴ ወርሼ ነው እያሉ ጂኒ እኮ የሚወራረሱ ሰዎች አሉ። ልክ እነሱ ጋር እንዳለው ጊዜ ማለት ነው። እንደዚህ ያደርገዋል ይላል ታሪኩ ላይ። እሱ አሁን ምንድነው የሚለን ይላሉ የዛ ጊዜ እኔ እዚህ አልሰግድም በይቱላህ ነው ሰግጄ የምመጣው ይላል ሰው። እንግዲህ በአይናቸው ያዩት አብሮ የነበሩት ሰው ነው። ሀገራችን ላይ ያለ ነው። ይሄ ልክ እንደዚሁ እንዳለው በየቦታው አሉ የዚህ አይነት ሰዎች ማለት ነው። የሱፍያው ዓለም በዚህ አይነት የተጥለቀለቀ ምንም በል ተጠያቂ አይደለህም አንተ። በከራማ ስም ካወራኸው ችግር የለም። አላህንም ተጋፋ፣ ነብዩንም ተጋፋ፣ ቁርአኑንም ተጋፋ። በከራማ ስም ብቻ አውራው እንጂ ችግር የለውም። አንዳንዴ ደግሞ የሚያወሩት ነገር በከራማ ስም የሚወራው እነዚህ ሰዎች ከጭንቅላታቸው ነው የሚያወሩት ወይስ መናም ነው የሚያወሩት? ምንድነው እንደዚህ ያለ ትልቅ ውሸት መዋሸት ብለህ የምትለው ነው። ለምሳሌ የሆነ አንድ ጠበቃቱ ሱፊያ የሚባል ኪታብ አለ። እዛ ላይ የሆነ ሙኽተሰር የሆነ ኪታብ መጥቶ ነበረ። እዛ ላይ ሳነብ ኹጥባ እየኸጠበ እያለ ከጀማዓ ውስጥ አንዱ ጀናባ እንደሆነ ለሼኹ ነገረዋል። ከዛ መዳፉን ብቻ እንደዚህ ከፈተለት ይላል። መዳፉን ሲከፍትለት በዚህ ውስጥ ገባ፣ መንገድም አገኘ ይላል። መታጠቢያ ቦታ አገኘ፣ ገንዳ አገኘ፣ ታጠበ፣ ሻወር ወሰደ። 17 ዓመት በአንድ ውዱእ ሰገደ ይላል። 17 ዓመት በአንድ ውዱእ እንዴት ይሰገዳል? ሰውየው አልተኛም፣ አልሸናም፣ ወላ ኢላ አኺሪሂ ምንም አልሆነም አለ። 17 ዓመት ቀለጠ ይልሃል። በሳፋ ውስጥ አንድ አይንህ ለምን ጠፋ ብለው ጠየቁት ከአውሊያዎች ውስጥ። አንድ አይኔማ የጠፋው እኔ የምቀልጥበት ሰዓት ነበረ፣ ልጆች ሳያውቁ የሆነ ነገር መስሏቸው ተጫወቱበት በአንድ አይኔ አለ። ሳፋ ውስጥ በቀለጠበት ሰዓት ማለት ነው። አረ ላኢላሃ ኢለላህ። የሚወራው እኮ ብዛቱ እኮ ብዛት አይደለም። የዚህ አይነት እኮ አንድ ኪታብ ሙሉ እኮ ነው። ይሄ ሁሉ እንግዲህ የቂሳ በአት ማለት ነው። የዚህ አይነት ሸጠጥ የውሸት ማዕት እኔ ሸይጣን ጋር ተባብረው ቁጭ ብለው አንድ ጀልሳ ላይ የጻፉት ነው የመሰለኝ እንጂ ሰው አይመጣለትም የዚህ አይነት ውሸት። በጣም ከባባድ ውሸት ነው። አጃኢብ አጃኢብ ነው የሚወራው እዛ ላይ። ከነሱ ውስጥ እስቲ አሁን እንደዚህ ተብሎ ይቆጠባል፣ እንዲህ ብሎ ይቆጠባል። አሽሀዱ አን ላ ኢላሃ ለኩም ኢላ ኢብሊስ ዐለይሂ ሰላቱ ወሰላም እያለ ይቆጠባል። ኹጥባ ላይ ወጥቶ ከሱፍያዎቹ ለእናንተ አምላክ እንደሌላችሁ መሰክራለሁ ከኢብሊስ ከዛ ዐለይሂ ሰላቱ ወሰላም። መጀመሪያ ኢላህ አድርጎታል፣ ከዛ ደግሞ ሰላትና ሰላም ያወርድለታል ማለት ነው። ይሄ ሁሉ ምንድነው? ይሄ ሁሉ እየሰራ ሰውየው ታዲያ እንዴት እንደዚህ ይሞገሳል ተብሎ ከራማ ነው። ከራማ ስለሆነ አይጠየቅም። እንደዚህ አለ በጣም ለጆሮ የሚሰቀጥጥ እንደው አንድ ዓቂል የሆነ ሰው ያደርገዋል። ፈድለን አን ሙስሊም እንኳን ሙስሊም የሆነ ሰው ፈድለን አን ዓሊም እንኳን ሙስሊም ሆኖ አዋቂ ቁርአንና ሐዲስን ያወቀ ሰው አቅል ያለው ሰው ያደርገዋል ተብሎ የማይታሰብ ሁላ ነው የሚያደርጉት። እነዚህን ሁሉ ነው እንግዲህ ስንቱን በቃ በወልይ ስም እንዳለ የሀገሩን ሴት ሁሉ ዚና የሚያደርግ፣ በወልይ ስም ኸምሩን እንዳለ በቃ ጠጪ የሆነ ለሱ ምርጥ የሆነ ኸምር እየተዘጋጀለት እየመጣ የሚጠጣ ወልይ ስለሆነ እሱ ወደ ወተት ስለሚቀየር ማለት ነው። ፋብሪካው ይቀየራል። የሱ ወተት ይሰጠዋል። ከዛ በኋላ ወደ ውስጥ እንደ አርጎ ነው የሚያስገባው። ማነው ኸምር ይሰጠዋል። ወደ ወተትነት ቀይሮ ነው የሚከተው። የሱ የኡደስስ እንትኑ ሂደቱ ይለያል ከሌላዎቹ። እንደዚህ ያለ ጨዋታ የሚጫወቱ በጣም ብዙ ናቸው። አልሙሂም እነዚህ ሁሉ እንግዲህ ይመለካሉ፣ እግራቸው ይሳማል፣ ሱጁድ ይደረግላቸዋል። እነዚህ ሁሉ ሱጁድ የሚደረግላቸው ከሞቱ በኋላ የወልይ ቀብር ተብሎ የሚመለኩ ይሄ አለ። ከሞተ በኋላ ሁሉ ወልይ ብለው የዚህ አይነቱን አሁን ያመልኩታል። ለዛ ነው ሼኹ ምን ያሉት? አረ የድሮዎቹ እኮ ቢያመልኩም ሳሊሖቹን ያመለኩት፣ የአሁኖቹ እኮ በሰው ጭራሽ ማንን ነው? ሚን አፍሰድ ናስ ወሚን አፍሰቂ ናስ የሆነውን ነው እያመለኩ ያሉት። እንጨትና ድንጋይ ያመለከ እኮ ይሻላቸዋል እያሉ ነው። ለምን እንጨትና ድንጋይ መቼ ነው አላህን ያመፀው? ሰው ነው እንጂ አላህን ያመፀባቸው እነሱ አላህን አላመፁም ብሎ ይህን ነው ሁለተኛ ነገር የጠቀሱት ማለት ነው በዚህ ዙሪያ። ናም። إذا تحققت أن الذين قاتلهم رسول الله صلى الله عليه وسلم أصحوا إذا تحققت أن الذين قاتلهم رسول الله صلى الله عليه وسلم أصح عقولا وأخف شركا من هؤلاء فاعلم إن لهؤلاء شبهة يوردونها على ما ذكرنا وهي من أعظم شبههم فأصغ سمعك لجوابها، وهي أنهم يقولون إن الذين نزل فيهم القرآن لا يشهدون أن لا إله إلا الله ويكذبون الرسول صلى الله عليه وسلم وينكرون البعث ويكذبون القرآن ويجعلونه سحرا ونحن نشهد أن لا إله إلا الله وأن محمد رسول الله ونصدق القرآن ونؤمن بالبعث ونصلي ونصوم فكيف تجعلوننا مثل أولئك. ይሄ እንግዲህ إذا تحققت أن الذين قاتلهم رسول الله ካረጋገጥክ ይላል ረሱሉ ዓለይሂ ሰላቱ ወሰላም የተጋደሏቸው የሆኑት ኩፋሮች ሙሽሪኮች አሰሑ ዑቁለን ካሁኖቹ ሙሽሪኮች አቅላቸው ከነሱ የተሻለ ጤነኛ እንደነበረ ማለትም ያው የባሱ እንደሆኑ ቀደም አይተናል የአሁኖቹ ሙሽሪኮች ማለት። ስለዚህ ባለፈው ቅድም ባሳለፍነው ትምህርት ውስጥ ምን አይተናል? ረሱሉ ሰለላሁ ዐለይሂ ወሰለም የተጋደሏቸው የሆኑ ሙሽሪኮች በአቅል አሁን ካሉት ሙሽሪኮች እንደሚሻሉ አይተናል። ይሄንን ካረጋገጥክ ይላል ወአኸፉ ሽርከ ሚን ሃኡላ ከነዚህኛዎቹ ሽርካቸውም የቀለለ መሆኑን ካረጋገጥክ ይላል። ይሄንን እንግዲህ አረጋግጠን ይመጣል። ፈዕለም እወቅ ይላል ኢነ ሊሃኡላ ለነዚህኛዎቹ ሙስሊም ነን ለሚሉት ሙሽሪኮች ሹብሀተን ሹብሃ አላቸው፣ ውዥንብር አላቸው። ዩሪዱነሃ ያመጡታል ይህንን ሹብሃቸውን አላማ ዘከርና በጠቀስነው መልክ ወሂየ እነሱም ሚን አዕዘሚ ሹበሂህም ከሹብሃዎች ውስጥ ሚን አዕዘሚ ሹበሂህም ኃይለኛ ኃይለኛ ወይም ትላልቅ ከሚባሉ ሹብሃቸው ውስጥ የሆኑ ሹብሃዎች ናቸው አሁን የሚጠቀሱ። ፈአስጊ ሰምዐከ ሊጀዋቢሃ መልሱን ታዲያ በደንብ ጆሮህን ሰጥተህ አድምጥ ይላል። ወሂየ እነሱም ሹብሃዎቹ ምንድነው? እነሁም የቁሉን ይላሉ። እንግዲህ ቅድም እኮ በማስረጃ እና አቡ ጃህል እና አቡ ለሀብ ከነሱ የተሻሉ እንደሆኑ ተረጋገጠ አይደለም? ይሄንን ሲባሉ እና አቡ ለሀብና እኮ አቡ ጃህል ተሻለህ አንተ ተብለው ሲባሉ የሚያመጡት ነገር አለ። ምንድነው የሚሉት? ኢነ الذين نزل فيهم القرآن አረ ቁርአን የወረደባቸው እነዛ ሰዎች እኮ የድሮዎቹ ሙሽሪኮች ላ የሽሀዱነ አን ላ ኢላሃ ኢለላህ መቼ እንደኛ ላ ኢላሃ ኢለላህ መቼ አሉ? ይሄ እንግዲህ ጥያቄያቸው እንደኛ ላ ኢላሃ ኢለላህ አላሉ። ወዩከዚቡነ ረሱል እኛ ነቢ ሙሐመድ መልእክተኛ እያልን ነው፣ እነሱ ግን ሳሂር እያሉ መልእክተኛውን ያስዋሻሉ። ወዩንኪሩነ አልበዕስ እኛ ከሞተ በኋላ መቀስቀስ አለ ብለን እንላለን፣ ይህን እንቀበላለን። እነሱ ግን ባዕስን መቀስቀስን አይቀበሉም። ወዩከዚቡነ አልቁርአን እኛ ቁርአንን እውነት ነው ብለን እንላለን፣ እነሱ ቁርአንን ውሸት ነው ብለው ይላሉ። ወየጅዐሉነሁ ሲሕራ አልፎ ተርፎ ሲሕር ያደርጉታል። የጅዐሉነሁ ያደርጉታል ሲሕራ ጥንቆላ። ወነሕኑ እኛ ግን ነሽሀዱ አን ላ ኢላሃ ኢለላህ ላ ኢላሃ ኢለላህ እንመሰክራለን፣ ወአነ ሙሐመድን ረሱሉላህ ሙሐመድ የአላህ መልእክተኛ መሆናቸውን እንመሰክራለን። ወኑሰዲቁ አልቁርአን ቁርአን የአላህ ቃል መሆኑን እንቀበላለን፣ ወይም ደግሞ ቁርአን ከአላህ መሆኑን እንቀበላለን ጁምለተን። ወኑእሚኑ ቢልበዕት በባዕት ወይም በመቀስቀስ እናምናለን። ወኑሰሊ እንሰግዳለን፣ ወነሱሙ እንጾማለን። ፈከይፈ ተጅዐሉነና ሚስለ ኡላኢከ እንዴት እንደነዛ ታረጉናላችሁ? በደላችሁን ማለታቸው አይቀርም። ይህ እንግዲህ ኃይለኛ ሹብሃ። ፈልጀዋቡ መልሱ አነሁ ላ ኺላፈ በይነ ልዑለማ በዑለማዎች መካከል ምንም አይነት ልዩነት የለም። ኩልህም በሁላቸውም መሃል አነ ረጁለ ኢዛ ሰደቀ ረሱለላሂ ሰለላሁ ዐለይሂ ወሰለም ፊ ሸይእ ወከዘበሁ ፊ ሸይእ አንድ ሰው ረሱልን ዐለይሂ ሰላቱ ወሰላም በሆነ ነገር አምኖ ሲያበቃ በሆነ ነገር ደግሞ ቢያስዋሻቸው አነሁ ካፊሩን ለም የድኹል ፊል ኢስላም ካፊር እንደሆነና እስልምና ውስጥ እንደማይገባ ግልጽ ነው። ወከዛሊከ ልክ እንደዚሁ ኢዛ አመነ ቢበዕድ አልቁርአን በቁርአኑ በከፊሉ ቢያምንና ወጀሐደ ባዕደሁ ከፊሉም ቢክደው አልቀበልም ብሎ ቢል ከመን አቀረ ቢተውሒድ ተውሒድን ያረጋገጠ የመሰለ ወጀሐደ ውጁብ አሰላህ የሰላትን ዋጅብነት የካደ ይሄ ላኢላሃ ኢለላህ የምትሉት ተውሂድ የምትሉት ነገር ትክክል ነው አለ አንዱ፣ ግን ሰላት ዋጅብ ነው የሚለውን አልቀበልም አለ። ሙስሊም ነው ይሄ ሰው? ሰላት ዋጅብ የሚለውን አልቀበልም አለ። እንግዲህ በከፊሉ አምኖ ተውሂድን የመሰለ ነገር እንኳን ተቀብሎናል እኮ ሰውየው። ከመሆኑም ጋር ይሄ ሰው ምን አይደለም፣ ሙስሊም አይደለም፣ ካፊር ነው። ሰላት ዋጅብ አይደለም እያለ ሙስሊም የለም። ታዲያ ይሄን ላይ ሁላቸውም አረጋጋጮች ናቸው። ሙሽሪኮችም ቢሆኑ ሰላት ዋጅብ አይደለም ይላል ከሌ ቢባል ወይም ኸምር ሐላል ይላል ይጠጣል ሳይሆን ሐላል ይላል ተብሎ ቢባል አንድም ከነሱ ውስጥ ሙንኪር የለም። ይሄ ሰው ይከፍራል ካፊር ነው ለሚለው ማንም ያወግዝ የለም። ታዲያ አው አቀረ ቢተውሂድ ወሰላ ወይም ተውሂድና ሰላትን አንድ ሰው ተቀብሎ ወጀሐደ ውጁብ አዘካ የዘካን ዋጅብነት አልቀበልም ዋጅብ አይደለም ብሎ ቢል አው አቀረ ቢሃዛ ኩለህ ወይ በዚህ ሁሉ ካረጋገጠ በኋላ ወጀሐደ ሰውም ጾምን የለም ጾም የሚባል ነገር ብሎ ቢል አው አቀረ ቢሃዛ ኩለህ ወጀሐደ አልሐጅ ወይ ይሄ ሁሉ ተቀብሎ ሐጅ የለም ብሎ ቢል ولما لم ينقض أناس في زمن النبي صلى الله عليه وسلم للحج እንደው ስለ ሐጅ ሲነሳ ብለው ነው በመሃል የከተቱት ይሄንን። የተወሰኑ ሰዎች ለሐጅ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ባልተሳቡ ጊዜ ለሐጅ ባልተሳቡ ጊዜ ሐጅን ባልተቀበሉ ጊዜ አንዘለ ላሁ ፊ ሐቅህም አላህ እነሱን በተመለከተ አውርዷል። ወሊላሂ ዐለ الناس ሐጁ البيت መን እስተጣዐ ኢለይሂ ሰቢላ ወሊላሂ ለአላህ መብት አለው ዐለ الناስ በሰዎች ላይ ሐጁ البيት የእሱን ቤት ሊቀስዱ ሐጅ ሊያደርጉ መን እስተጣዐ ኢለይሂ ሰቢላ ወደዛ መንገድን የቻለ ሰው ስንቅና መጓጓዣ ወመን ከፈረ የካደ ሰው ፈኢነላህ ገኒዩን ዐኒል ዓለሚን አላህ ከዓለማት የተብቃቃ ነው ብሏል። ወመን ከፈረ ብሎ ነው ያለው የካደ ሰው። ስለዚህ ሐጅን አልቀበልም ያለ ሰው ከፍሯል። ሌላውን ነገር እቀበላለሁ ብሎ ቢስማማም ማለት ነው። በከፊል አምኖ በከፊሉ ክጃለሁ ስለማያስኬድ ማለት ነው። ወመን አቀረ ቢሃዛ ኩለህ በዚህ ሁሉ አረጋግጦ አንድ ሰው ወጀሐደ አልበዕተ ከሞት በኋላ መቀስቀስ የለም ብሎ ቢል መሰለን አላህ በብቸኝነት መመለክ ያለበት ጌታ ነው። በብቸኝነት ማምለክ የሚባለውን ጽንሰ ሐሳብ ተውሂዱን እቀበላለሁ አለ። ነቢ መሐመድ ዓለይሂ ሰላቱ ወሰላም መልእክተኛ መሆናቸውን እቀበላለሁ አለ። ሶላቱም እንደዚሁ ይሰገድ ዋጅብነቱን እቀበላለሁ፣ ጾሙንም እቀበላለሁ፣ ሐጁንም እቀበላለሁ። ግን አለ ከሞት በኋላ መቀስቀስ የሚባል ነገር የለም ብሎ አንድ ሰው ቢል እንተሃኮ ከፈረ።
አበቃለት እኮ የዚህ ሰውዬ እስልምና ካፊር ነው። ይህንን እንግዲህ የትኛውም ማንም ሽርክ የሚሰሩት ሰዎች እንኳ ቢሆን ያውቃሉ፣ ይህንን አይክዱም። ለዚህ ነው በሚያውቁት ነገር በሚያረጋግጡት ነገር ያላረጋገጡትን እየጠመጠመባቸው ያለው ሼኹ። ምንድን ነው ያለው? ወመን አቀረ ቢሃዛ ኩሊ ወጀሐደ አልበዕሰ ከፈረ ቢልኢጅማዕ፣ በኢጅማዕ ነው የሚከፍረው እንደዚህ ያለ ሰው። ወሐለ ደሙሁ ወማሉሁ፣ ደሙ ገንዘቡ ሁሉ እንደ ሙስሊም አይታይም። ከማ ቃለ ተዓላ አላህ እንዳለው ኢነ ለዚነ የክፍሩነ ቢላሂ ወረሱሊህ እነዛ በአላህና በመልእክተኞቹ ወሩሱሊህ የሚከፍሩ ሰዎች ወዩሪዱነ አን ዩፈሪቁ በይነ አላሂ ወረሱሊህ በአላህና በመልእክተኞቹ መካከል መነጣጠልም የሚሹ በአላህ አምኛለሁ ይላል፣ ነገር ግን በመልእክተኞቹ አላምንም ይላል። ወየቁሉነ ኑእሚኑ ቢበዕድ ወነክፍሩ ቢበዕድ በከፊሉ እናምናለን በከፊሉ ደግሞ እንክዳለን የሚሉ ወዩሪዱነ አን የተኺዙ በይነ ዛሊከ ሰቢላ በኢማንና በኩፍሩ መካከል መንገድን ሊይዙ ይሻሉ። ኡላኢከ እንደዛ ያሉት እነዛ ሁሙል ካፊሩነ ሐቃ ትክክለኛ የሆኑ ከሃዲያን እነሱ ናቸው ይላል። ወአዕተድና ሊልካፊሪነ ዐዛበን ሙሂና ለካፊሮች ደግሞ አሳናሽ የሆነ ቅጣት አዘጋጅተንላቸዋል። ፈኢዛ ካነ አላሁ ቀድ ሰረሐ ፊ ኪታቢሂ አላሁ ስብሓነሁ ወተዓላ በቁርአኑ በግልጽ ካስቀመጠ አነ መን አመነ ቢበዕድ ወከፈረ ቢበዕድ በከፊሉ አምኖ በከፊሉ የካደ ሰው ፈሁወ ልካፊሩ ሐቃ ትክክለኛ ከሃዲ እሱ መሆኑን ካስቀመጠ ዛለት ሀዲህ ሹብሃ ይሄ እናንተ ያመጣችሁ ሹብሃ ተወገደ። ወሊላሂ አልሐምድ። ለምን እነሱ ያሉት ምን ነበረ? ሽርክ መሆኑን እንግዲህ ከስንት ጭቅጭቅ በኋላ እኮ ነው ያመኑት አይደለም እንዴ? ይሄ ዒባደቱል አስናም ነው እንጂ ሽርክ የኛ እንደዚህ ሷሊሖችን ማምለክ አውሊያ ማምለክ ሽርክ አይደለም እያሉ ነበር። ይሄንን ካመኑ በኋላ እንግዲህ መፈናፈኛ ሲያጡና የመካ ሙሽሪኮች እንደውም እናንተን ይሻሏችኋል የሚለው ማስረጃ መጥቶ ሲቀርብ ምንድነው ያሉት? እንዴ ከመካ ሙሽሪኮችማ ጋር እኩል አታድርጉን። የመካ ሙሽሪኮች ማለት እኮ ላኢላሃ ኢለላህ የማይሉ፣ ሙሐመድን እንደ መልእክተኝነት የማይቀበሉ፣ ቁርአንን እውነተኛ ነው ብለው የማይሉ እና እኛና የመካ ሙሽሪኮች ብዙ እኮ የሚለየን ነገር አለ ብለው ነበረ የተናገሩት ማለት ነው። ለዚህ ነው ምንድን ያሉት ሼህ እናንተም ብትሆኑ ይሄው ይሄንን ኡሉህያውን እስካልተቀበላችሁ ድረስ በእናንተና በእነሱ መካከል ምንም አይነት ልዩነት የለም። ለምን? በቁርአኑ በከፊሉ አምኖ በከፊሉ የካደ ሰው በሁሉም እንደካደ ነው። በመልእክተኞች በከፊሉ አምኖ በከፊሉ የካደ ሰው በሁሉም እንደካደ ነው የሚለውን ይሄንን እንግዲህ ብዙ ማስረጃ ከላይ ያያችሁትን ጠቅሰዋል ማለት ነው። አንድ ሰው ተውሂዱን ተቀብያለሁ፣ አላህ በብቸኝነት ይመለክ የሚለውን ተቀብያለሁ፣ ሰላት ዋጅብ ነው የሚለው ግን ትክክል አይደለም ብሎ ካለ ኢንተህላም ካፊር ስለመሆኑ ሁሉ ኢጅማዕ ያለበት ነው፣ የዑለማ ሁላ ስምምነት ያለበት። ይሄ ከሆነ ፈከይፈ ሰላት ዋጅብ አይደለም ብሎ የሚል ሰው ይከፍራል በሚባልበት እስልምና ውስጥ ተውሂድ ዋጅብ አይደለም ብሎ የሚል ሰው ለሱ አስተያየት ይደረግለታል የሚባል ነገር የለም ማለት። ይሄ በደንብ መታወቅ ያለበት ነው። በከፊሉ ክዶ በከፊሉ ያመነ ሰው በሁሉም እንደካደ ነው የሚታየው። በሁሉም እንዳመነ ሳይሆን የካደው አንዲትም ብትሆን በሁሉም እንደካደ ነው የሚቆጠረው። ሰውየው እኮ የካደው ይሄን ምን ሊሆን ይችላል? ባዕስም ብቻ ሊሆን ይችላል። ከሞት በኋላ መቀስቀስም ብቻ ካደ አንድ ሰው። ከሞት በኋላ መቀስቀስ የሚባለው ነገር የለም። ከዛ ውጪ እስልምና የሚያስተምረው ነገር በአጠቃላይ ሐቅ ነው አለ። ላኢላሃ ኢለላህ ማለት ካፊር ነው። ከነ ላኢላሃ ኢለላህ ከሚለው ከነ ቃሉ ጋር ይከፍራል ሰውየው። ሰላትም ቢሰግድም ካፊር ነው፣ ቢጾምም ካፊር ነው። አላህ ምን ስላለ ዘዐመ አለዚነ ከፈሩ እነዛ የካዱ ሰዎች አሉ አለ ዩብዐሱ እንደማይቀሰቀሱ። እንግዲህ ከፈሩ ብሎ ነው አላህ የተናገረው የካዱ ሰዎች። ስለዚህ ይሄንን የኩፍር ቃል የተናገረ ሰው ይሄ ባዕት የለም ብሎ ያለ ሰው ይከፍራል። ልክ እንደዚሁ በአንዲት ነጥብ እስልምና ባመጣው ነጥብ ላይ አይ ይሄ አይደለም ብሎ የእስልምናን ሁክም የሚቀይር ሰው እንደሚከፍረው ሁሉ ከሁሉ በላይ ደግሞ ታላቅ የሆነውን የተውሂድ ጉዳይ የማይቀበል ሰው የማይከፍርበት ምንም አይነት ምክንያት የለም። وهذه هي التي ذكرها بعض أهل الأحساء في كتابه الذي أرسله إلينا. ሸኹ እንደውም ምን አሉ? وهذه እቺ التي ذكرها بعض أهل الأحساء ከአሕሳእ ሰዎች ውስጥ ኢሕሳእ ነው የሚለው አሕሳእ ነው። ከአሕሳእ ሰዎች ውስጥ የተወሰኑት ይሄንን ነው ወደኛ የላኩት። ይሄ አሕሳእ የሚባለው አካባቢ ፊ ዘመን ሼክ የተለያዩ የሆኑ ሽርክያት የበዛበት አካባቢ ነበረ። ፈዓነደ ባዕዱሁም ወሀደ አላሁ ባዕድ። ከነዛ ውስጥ እንግዲህ ከሼኹ ጋር ደብዳቤ የሚላላክ የሚጻጻፍ ነበረ። ከነዛ ውስጥ አንዱ የጻፈው ሹብሃ ይሄ ነው ብለው ነው አሁን የተናገሩት እዚህ ኪታብ ላይ። ወሃዲህ እቺ هي التي ذكرها بعض أهل الأحساء ከአሕሳእ ሰዎች ውስጥ አንዱ የጠቀሳት ይህን ነው። في كتابه الذي أرسله إلينا ወደኛ በላከው በሆነ ጽሁፍ ውስጥ የጠቀሰው ይህንን ነው፣ እችን ሹብሃ ነው ብለዋል። ስለዚህ ይሄ ሹብሃ እንደ ማስረጃ ይሆነናል ብሎ ማሰብ ዘበት ነው። አላህ ስብሓነሁ ወተዓላ ከመልእክተኞች ውስጥ አንዱን መልእክተኛ የነጠለውን አክፍሯል። ሁሉን ነገር ተቀብሎ አንድ ሰው ነቢዩ ሙሐመድ ብቻ ነው ያልተመቹኝ፣ እኔ ሙሐመድን ብቻ ነው የማልቀበለው ከዚህ ከእስልምና ብሎ ቢል انتهى الأمر ይከፍራል። መነጠል አይቻልም በዲን እስላም ውስጥ። أفتؤمنون ببعض الكتاب وتكفرون ببعض፣ በኪታቡ በከፊሉ አምናችሁ በከፊሉ ትክዳላችሁ እንደ ይላል ሱረት አልበቀራ። በከፊሉ አምኜ በከፊሉ ክድያለሁ የሚባል ነገር አለን? أفتؤمنون ببعض الكتاب وتكفرون ببعض فما جزاء من يفعل ذلك منكم إلا خزي في الحياة الدنيا። እንደው እንደዚህ የሚሰራ ሰው በሐያት ዱንያ ውርደት ካልሆነ በስተቀር ለሱም እንደው ምንድን ነው ይላል። ويوم القيامة يردون إلى أشد العذاب፣ የቅያማ ቀን ደግሞ ብርቱ ወደ ሆነው ቅጣት እነዚህ ሰዎች ይመለሳሉ። በዱንያ ውርደት አላቸው፣ አኸራ ላይ ደግሞ ጭራሽ የከፋ የሆነ የጀሃነም እሳት ነው ያላቸው፣ የማይወጡበት የሆነ በኩፍራቸው ሰበብ። ይሄ ሽርክ ነውና ኩፍር ነውና የማይወጡበት እዛ ውስጥ ዘውታሪ ሆነው ሳሉ ዘላለም የሚርመጠመጡበትን እሳት ነው አላህ ያዘጋጀላቸው ማለት ነው። ና ከዚህ በኋላም የሚጠቀሱ አንዳንድ ሹብሃዎችና መልሶቻቸው አሉ። ኢንሻአላህ በሌላ ጊዜ እናያቸዋለን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.